የአላህ መልእክተኛ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ ወደ ፈጣሪያቸው ልመናና ተማጽኗቸውን ቀጠሉ። ፈጣሪ ሆይ፣ ያንን ቃል ኪዳን የገባህልኝን ድል አጎናጽፈኝ፣ እኒህን ኩፋሮች በጥቂቱም ቢሆን ምንም የድልን ጣዕም እንዳያጣጥሙ አድርጋቸው፣ እባክህን ድላችንን ፈጣን አድርግልን አሉ ይላሉ በጠበቃቱል ኩብራ በሁለተኛው ሙጀለድ ገጽ 112 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 167 ላይ፣ ዛሃቢ በታሪኹል ኢስላም በሁለተኛው ሙጀለድ ገጽ 578 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 378 ላይ፣ ኢምታዑል አስማዕ በአምስተኛው ሙጀለድ ገጽ 66 ላይ፣ ኢዕላሙል ወራ በአንደኛው ሙጀለድ ገጽ 232 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 626 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 322 ላይ፣ ሙዕጀሙል ከቢር በ10ኛው ሙጀለድ ገጽ 188 ላይ፣ ታሪክ መዲነቱ ዲመሽቅ በአራተኛው ሙጀለድ ገጽ 15 ላይ፣ ሶሂህ ቡኻሪ በሶስተኛው ሙጀለድ ገጽ 233 ላይ፣ ሶሂህ ሙስሊም በአምስተኛው ሙጀለድ ገጽ 168 ላይ፣ አደሩል መንሱር በሶስተኛው ሙጀለድ ገጽ 225 ላይ፣ ተፍሲር በገዊ በሁለተኛው ሙጀለድ ገጽ 278 ላይ፣ ተፍሲር ፈኽሩ ራዚ በ16ኛው ሙጀለድ ገጽ 21 ላይና ሌሎችም። በዚህ በሁነይን ጦርነት ልክ እንደ ኸንደቅ ጦርነት ሁሉ አንድ አቡ ጀሩል የተባለ የኩፋሮች ጀግና ከፊት ለፊት ያለን ሙስሊም ሁሉ አንዱን በጦሩ አንዱን በሰይፉ እያጨደና እየገደለ ወደፊት መገስገስ ጀመረ። አብዛኛው ሰሃባ የሰውየውን ሁኔታ ሲያዩ በጣም ፈሩት። እውነትም የሰውየው ጦር አዋቂነትና ጀግንነቱ በጣም ያስፈራ ነበር። በቁረይሽና በሁነይን ማህበረሰብ ዘንድ ይህ አቡ ጀሩል የተባለ ሰው በኸንደቅ ቀን ዓሊ ቢን አቢ ጣሊብ ከገደለው ከአምር ቢን አብድል ውድ ባይበልጥም በጣም ታዋቂና ጀግና ሰው ነበር። እናም የሰውየውን ሁኔታ ያየ ሰሃባ ሁሉ ባለስልጣን እንደሚያሳልፍ ወታደር ዳርዳሩን እየያዘ ያሳልፈው ገባ። እንኳን ብቻ ለብቻ አይደለም፣ በጀማዓ ሆነው እንኳን ሊቀርቡት ፈሩት። እሱም ይህን መፈራቱን አይቶ ቀጥ ብሎ ግመሉን እየጋለበ ጦሩን አሹሎና ሰይፉን እያንጎማለለ የአላህን መልእክተኛ ለመግደል ወደ እሳቸው አመራ። አላወቀ እዛ ማን እንዳለ። የረሱሉም ይሁን የዚህ ዲን ጋሻ የሆነው ዓሊ ቢን አቢ ጣሊብ ዓለይሂ ሰላም የአቡ ጀሩልን ወደ ረሱል እየገሰገሰ መምጣት አይቶ ተዘጋጅቶ ጠበቀው። አቡ ጀሩልም በግመሉ ተምዘግዝጎ ወደ ረሱሉ በቀረበ ጊዜ የረሱሉ ጋሻ የሆነው ዓሊይ እንደ ሰሃቦች ዳሩን ይዞ ሳይሆን መሃሉን ይዞ ጠበቀው። አጠገቡም በደረሰ ጊዜ ጥበብ በተሞላበት ሁኔታ ግመሊቱን ወግቶ ከጣላት በኋላ አቡ ጀሩልን አየር ላይ እያለ ሁለት ቦታ ገምሶ ከግመሊቱ ጋር አንድ ላይ ወደ አኼራ ሸኛቸው ይላሉ በመናቂብ አልአቢ ጣሊብ በአንደኛው ሙጀለድ ገጽ 295 ላይ እና 296 ላይ፣ እንዲሁም በመክተበቱል ሃይደሪ እትሙ ይኸው መጽሐፍ በአንደኛው ሙጀለድ ገጽ 355 ላይ። በጣም የሚገርማችሁ ነገር ይህ አይነቱ የዓሊ ቢን አቢ ጣሊብ ብትር የሚያርፈው በህብረተሰቡ ዘንድ ጀግናና ታዋቂ በሆኑ ሰዎች ላይ ብቻ ነው። ይህን የሚያደርግበት ዋናው ምክንያት ከኋላቸው የሚያሰልፉትን በርካታ ህብረተሰብ ስነ ልቦና ለማሽመድመድና ዜሮ ለማስገባት ነው። ካስታወሳችሁ በኸንደቅ ራስን የመከላከል ዘመቻ ጊዜ ቁረይሾች የጦር መሪ አድርገው ይዘው የመጡትን ጀግናቸውን አምር ቢን አብድልውድን በዚሁ አይነት style ከገደለው በኋላ ነበር ከአምር ቢን አብድልውድ ጀርባ ተከትሎ የመጣው 10,000 የሚጠጋ የቁረይሽ ማህበረሰብ ፈርጥጦ ወደ መካ ተመልሶ የሄደው። አልይ አምርን በመግደሉ ብቻ ጦርነቱ ተጠናቋል። ዛሬም ልክ እንደ ኸንደቅ ዘመቻ ሁሉ ጀግናው አልይ ሰሃባው ሁሉ ፈርቶ መንገድ የለቀቀለትን አቡጀሩልን ሲገለውና የተሸከመው ጥቁር ባንዲራ አብሮት ከግመሊቷ ጋር አፈር ሲቅም ያየ የሁነይን ኩፋር ማህበረሰብ ሁሉ ኤሌክትሪክ shock እንዳደረገው ፍየል ወዴት እንደሚሮጥ ወዴት እንደሚሸሽ ግራ ተጋብቶ አንዱ በመዲና አቅጣጫ፣ አንዱ በሁነይን አቅጣጫ፣ አንዱ በመካ አቅጣጫ ሰይፉን የቱ ጋር እንደጣለው እንኳን ሳያውቀው ብቻውን እያወራ መሸሽ ጀመረ። አልይም ይህን ጉድ ያላዩ የሁነይን ሰዎች በእውር ድንብር መልእክተኛውን ለማጥቃት ሲመጡ አንዴ ከመልእክተኛው ፊት አንዴ ከኋላቸው እየተዘዋወረ ዋጋቸውን መስጠቱን ተያያዘው። አንዳንዴም ሄድ እያለ አንዳንድ ሙሽሪኮችን በሰይፉ ጅራፍ ገረፍ እያደረገ ይመለስ ነበር። እንደ አቡ ጀሩል ያለ አንድ የጦር መሪም ባንዲራውን እያውለበለበ አልይን ለመፋለም ተጠጋው። አልሰሜን ግባ በለው ይሉሃል። ይህ ነው ጀግናውና የረሱሉ ዕውቀት ወራሽ የሆኑት አልይም ከረመላሁ ወጅሃሁ የዚህ አይነቱን ጀግና ጀግና የሚያጫውተውን ሰው የሚገሉት በፀሐይ ፍጥነት በተባለው አመታታቸው ነበር። ለሌላውም ማስተማሪያ ማስበርገጊያም ይሆን ዘንድ ታስቦ ነው ጎበዝ። እናም ጀግናውና ጥበበኛው አልይም ይህን ሰው እንኳን ሊሰነዝር አይደለም ራሱን የመከላከያ ጊዜ ሳይሰጡትና ከምኔው በሚባለው ምታቸው በሰይፋቸው ገምሰው ጣሉት። የያዘው ባንዲራም ተከትሎት አፈርቃመ። ሸይጣንና ነፍስያ የጋለባቸው ኩፋሮችም አይ አጀላቸው የደረሰ ብንላቸው ይሻላል፣ አለቃችን የጦርና የጎሳ መሪያችን ተገደለ ብለው ገዳዩን ሊበቀሉ ሊገሉ ሆ ብለው እንዳንበጣ ተሰባስበው መጡ። ልብ በሉ፣ ሊገሉ የመጡት አልይን ነው። ሻይ ፈሬ የሆኑት የእኛ ጀግና አልይም በሰይፋቸው ጅራፍ ወደ እሱም ይሁን ወደ መልእክተኛው የተጠጋውን ሁሉ ይለምጡት ያዙ። የኢስላሙ አለኝታ አልይም ዓለይሂ ሰላም ብቻውን ከመጀመሪያው የኩፋሮች የጦር ጄኔራል ከአቢ ጀሩል በኋላ ከ40 በላይ ኩፋሮችን በሰይፉ ጅራፍ እየገረፈ ሬሳቸውን ከፊት ለፊቱ በመቆለል እንደ ምሽግ አደረጋቸው ይላሉ በአልካሚል ፊ ታሪክ ኪታብ በ8ኛው ሙጀለድ ገጽ 376 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 176 እና በ41ኛው ሙጀለድ ገጽ 94 ላይ፣ ሙፊድ በአል ኢርሻድ ኪታባቸው በአንደኛው ሙጀለድ ገጽ 142 ላይ፣ አልጃሚዕ ለአሕካሚል ቁርአን በ8ኛው ሙጀለድ ገጽ 99 ላይ፣ ተፍሲር አሳፊ በሁለተኛው ሙጀለድ ገጽ 332 ላይ፣ አልኢርሻድ በአንደኛው ሙጀለድ ገጽ 142 ላይ፣ መናቂብ አልአቢ ጣሊብ በአንደኛው ሙጀለድ ገጽ 604 እና 606 ላይ። ጀግናው ዓሊይም በዚህ ጦርነት በኩፋሮቹ ላይ ሲያሳርፍ የነበረው የሰይፍ ጅራፍ የማያዳግም እህል ውሃ የማያሰኝ ነበር። አንዴ በሰይፉ በረካ የተነካ ሰው ቁስለኛ እንኳን አይሆንም ነበር። በቃ urgent ቪዛ ተመቶለት ወደ ሰማይ ቤት ይላክ ነበር ይላሉ በኢምታዑል አስማ በሁለተኛው ሙጀለድ ገጽ 14 እና 15 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 178 ላይ፣ ሸኽ ጡሲ በአማሊ ኪታባቸው ገጽ 575 ላይ። ጀግናው ዓሊይ በሕይወቱ ሙሉ ካደረጋቸው ፍልሚያዎች የሁነይንን ቀን የመሰለ ከባድና በፈተና የተሞላ ፍልሚያ አድርጎ አያውቅም ይላሉ በመጅማዑ ዘዋኢድ በስድስተኛው ሙጀለድ ገጽ 180 እና 182 ላይ፣ ከንዙል ዑማል በሙአሰሰቱ ሪሳላ እትሙ በ10ኛው ሙጀለድ ገጽ 548 ላይ፣ አቡ ያዕላ በሙስነዳቸው በስድስተኛው ሙጀለድ ገጽ 290 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 324 ላይ፣ በሙዕጀሙል አውሰጥ በሶስተኛው ሙጀለድ ገጽ 148 ላይ። ጎበዝ፣ ሁልጊዜ ባሰብኩት ቁጥር ምን እንደሚያናድደኝ ታውቃላችሁ? አዎ፣ እስልምናን ከተቀበለበት ቀን አንስቶ አንድ ሰው እንኳን ገሎ የማያውቀው፣ ሰሃቦች ሸሹበት በተባለበት ዘመቻ ሁሉ እንደ ጦር መሪ ከፊት ሆኖ ሲሸሽ የነበረው ዑመር ኢብኑል ኸጣብ ጀግና ነው ጀግና ነው እየተባለ በየመስጂዱና በ TV screen ሲነገር ስሰማ ቅጥል ያደርገኛል። መሸሽ ጀግና ካስባለ እውነት ነው። የቀደሙትን ሰዎች ሁሉ ከኋላቸው ተነስቶ እንደ መብረቅ ተተኩሶ በመሸሽ ይቀድማቸው ነበር። ይህ አይካድም።
ይህንንም የሽሽት አይነት ኻሊድ ቢን ወሊድ የኡሁድን ቀን ዘመቻ አስታውሶ ዑመርን እኮ የኡሁድ ቀን ከቋጥኝ ቋጥኝ እንደ ሚዳቋ እየዘለለ ሲሸሽ አይቼው የድሮ ጥሩ ግንኙነታችንን አስቤ ተውኩት ብሏል። እረ ራሳቸው ዑመርም ቢሆን ኸሊፋ በነበሩ ጊዜ ይህንን የኡሁድን ቀን ጦርነት አስታውሰው የዛን ቀን ብታዩኝ ኑሮ እንደ ሚዳቋ ከድንጋይ ድንጋይ እየዘለልኩ ነበር የሸሸሁት፣ የኡሁድ ቀን ምድር ቃጤ ሁናብን ነበር አሉ። ይህ የኻሊድንና የዑመርን ንግግር ማስረጃውን የፈለገ ሰው የኡሁድ የመከላከል ታሪክ ብሎ ዩቲዩብ ላይ በመጻፍ ሙሉ የኡሁድን ዘመቻ ከመነሻው እስከ መድረሻው ታሪኩን በመረጃ በተደገፈ መልኩ ማግኘት ይችላል እላለሁ። ያው እኔ ያዘጋጀሁትን ነው። ወደ ዋናው ጉዳያችን እንመለስና ጀግናውና የአላህ መልእክተኛ ከኔ በኋላ ኸሊፋዬ ነው ያሉት ዓሊይ ይህን ሁላ ጀብድ ብቻውን ሲፈጽም በ10,000 የሚቆጠር ሰሃባ አቡበከርና ዑመርን ጨምሮ በቅርብ ርቀት ተራራ ላይ ቆመው እንደ ፊልም ያዩት ነበር። ወርደው መዋጋቱንና መልእክተኛውን ከመገደል መታደግ ማትረፍ ትተው ለነገሩ ምኑን ያተርፏቸዋል? እነሱ አይደሉ እንዴ እንኩ ግደሏቸው ብለው ለኩፋሮች አስረክቧቸው የሄዱት? አንዳንድ ታሪክ ዘጋቢያን እንዳስተላለፉት በሁነይን ቀን የሙሽሪኮቹ ጦር ሞራሉ መውደቅ መፍረክረክ የጀመረው ዓሊ ቢን አቢ ጣሊብ የሙሽሪኮቹን ባንዲራ ያዥ በገደለው ጊዜ ነው ይላሉ በታሪክ ያዕቁቢ በሁለተኛው ሙጀለድ ገጽ 63 ላይ። የጀግናው ዓሊይ ስራ ማለቴ የኩፋሮቹን ባንዲራ ያዥ መግደሉና ባንዲራውን ማስጣሉ ለኩፋሮቹ ትልቅ የሞራል ኪሳራን ሲያስከትል፣ በተቃራኒው ሸሽተው በየተራራው ላይ ቆመው የዓሊይን ጀብድ እንደ ፊልም ተቀምጠው ሲያዩ ለነበሩት አቡበከርና ዑመርን ጨምሮ ለሙላው ሰሃባ ሞራል ሆኗቸው ነበር ይላሉ። በርካታ አንሷሮችም የኩፋሮችን መፍረክረክና መደናገጥ ብሎም ሽሽት አስተውለው አንድ አንድ እያሉ ከተራራው በመውረድ ወደ መልእክተኛውና ዓሊይ መምጣት፣ መቅረብ፣ መቀላቀል ጀመሩ። ጥቂት ቆይቶም አንድ አንድ እያሉ የወረዱት ሰሃቦች ምንም አለመሆናቸውን ያዩ በርካታ ሰሃቦች ጀማዓ ጀማዓ እየሆኑ ሆ እያሉ ከየተራራው መውረድ በረሱሉና በዓሊይ ዙሪያ መሰባሰብ ጀመሩ። ይህን የሁነይንን ዘመቻ አስታውሰው አንዳንድ ዘጋቢያን ትዝብታቸውን እንዲያስቀምጠው እናገኛለን። ሙሃጅሮች ወይም የመካ ሰዎች ለአላህ መልእክተኛ በቤተሰብነትም ይሁን በተለያዩ ጉዳዮች ከአንሷሮች ይልቅ በጣም የቀረቡ ነበሩ። የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ እንደዛ ጭንቀት ላይ ሆነው ሁሉም እንደማያውቃቸው ጀርባቸውን ሰጥቷቸው ጥሏቸው ሄደ። በጣም የሚገርመው ነገር ትላንት ቁረይሾች መልእክተኛውን ከመካ ሲያስወጧቸው የተቀበሏቸው አንሷሮች ዛሬም ሰሃባው ሁሉ ጥሏቸው ሲፈረጥጥ የመልእክተኛውንና የአባስን ጥሪ ሰምተው ከሽሽታቸው ዘግይተውም ቢሆን ቀድመው መልእክተኛውን ለመርዳት የተመለሱት በጣት የሚቆጠሩ አንሷሮች ነበሩ ይላሉ በተፍሲሩል ቁሚ በአንደኛው ሙጀለድ ገጽ 287 እና 288 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 147 ላይ፣ 150 እና 151 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 331 ላይ፣ ዋቂዲ በአልመጋዚ ኪታባቸው በሶስተኛው ሙጀለድ ገጽ 940 ላይ 904 ላይ፣ መጅማዑል በያን በአምስተኛው ሙጀለድ ገጽ 17 እና 18 ላይ፣ ተፍሲር ሷፊ በሁለተኛው ሙጀለድ ገጽ 331 እና 332 ላይ። አንዳንድ ዘጋቢያን እንዳስተላልፉትም አንዳንድ አንሷሮች የመልእክተኛውን በፍልሚያ ውስጥ ሁነው የሚያደርጉትን ጥሪ ሰምተው ለበይከ ያ ረሱለላህ፣ ለበይከ ያ ረሱለላህ እያሉ በሞራልና በወኔ ተሞልተው ከሸሹበት ወይንም ከወጡበት ተራራ ላይ ተመልሰው መጥተዋል ይላሉ። ሰሃቦች ኢማናቸው እንደ ካባ ከላያቸው ላይ ወልቆ ወደ ኋላ በሚሸሹ ጊዜ ውዱና ምርጡ የኛ ነቢይ ግመላቸውን ኮልኩለው ወደፊት በመገስገስ የኩፋሮቹ ባንዲራ ያዥ ጋር ለመፋለም ቀርበው ደርሰውበትም ነበር ይላሉ። በሙዕጀሙል ከቢር በሰባተኛው ሙጀለድ ገጽ 299 ላይ፣ ታሪክ መዲነቱ ዲመሽቅ በ33ኛው ሙጀለድ ገጽ 257 ላይ፣ ሲረቱ ሐለቢያ በዳሩል ማዕሪፋ እትሙ በሶስተኛው ሙጀለድ ገጽ 66 ላይ፣ መጅማዑ ዘዋኢድ በስድስተኛው ሙጀለድ ገጽ 184 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 323 ላይ። የአላህ መልእክተኛም ፍልሚያ ላይ ሆነው ሳለ በጣት የሚቆጠሩ ሰሃቦቻቸው ከተራራው ወርደው ወደ እነሱ ሲመጡ ሲያዩ አባስን እነዛ ወደኛ የሚመጡት እነማን ናቸው ሲሉ ጠየቋቸው። ከረሱሉ በስተኋላ ሆነው የነበሩት አባስም ሰዎቹን ያውቋቸው ኑሮ አንሷሮች ናቸው ሲል መለሰላቸው ይላሉ። የአላህ መልእክተኛም ገና አሁን ጦርነቱ መፋፋም ጀመረ አሉ ይላሉ። በሙጅማዑል ከቢር በሰባተኛው ሙጀለድ ገጽ 299 ላይ፣ ታሪክ መዲነቱ ዲመሽቅ በ33ኛው ሙጀለድ ገጽ 257 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 323 ላይ፣ ሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 109 ላይ። መጀመሪያ ወደ ረሱሉ የወረዱት የአንሷሮች ቁጥር 8 ብቻ ነበር ይላሉ። በሙዕጀሙል ከቢር በሰባተኛው ሙጀለድ ገጽ 358 ላይ፣ በፈትሑል ባሪ በስምንተኛው ሙጀለድ ገጽ 30፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 323 ላይ፣ ታሕዚብ ታሪክ መዲነቱ ዲመሽቅ በስድስተኛው ሙጀለድ ገጽ 351 ላይ። ከነዚህ አንሷሮች በመቀጠል በፍጥነት ወደ ፍልሚያ ሜዳ የወረዱት አንሷሮች ቁጥር 100 አካባቢ ነበር ይላሉ። በሲረቱ ሐለቢያ በዳሩል ማዕሪፋ እትሙ በሶስተኛው ሙጀለድ ገጽ 68 ላይ። ከነዚህ 100 ሰዎች በመቀጠል የተመላሽ አንሷሮች ብዛት በፍጥነት በመቶዎች አድጎ ነበር ይላሉ። በሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 324 ላይ እና 329 ላይ፣ ሱነኑ ተርሚዚ በሶስተኛው ሙጀለድ ገጽ 117 ላይ፣ አደሩል መንሱር በሶስተኛው ሙጀለድ ገጽ 225 ላይ፣ ዘሃቢ በታሪኹል ኢስላም በሁለተኛው ሙጀለድ ገጽ 578 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 378 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 626 ላይ። እኒህም በመቶዎች የሚቆጠሩ አንሷሮች ከመልእክተኛው ፊት ለፊት ሆነው በሞራልና በወኔ መዋጋት ጀመሩ። የረሱሉን ዱዓንና የዓልይን አይበገሬ ተፋላሚነት ተከትሎ ድሉ ወደ ሙስሊሞች መገልበጥ ጀመረ። ሐዋዜኖች ወይንም ኩፋሮች ሰይፍና ጦር ጋሻቸውን እየጣሉ መሮጥ፣ መፈርጠጥ፣ መሸሽ ጀመሩ ይላሉ። በሙዕጀሙል በያን በአምስተኛው ሙጀለድ ገጽ 17 ላይ፣ 18 ላይ እና 35 ላይ፣ ተፍሲር ቁሚ በአንደኛው ሙጀለድ ገጽ 278 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 148፣ 151፣ 181 ላይ፣ ተፍሲር ሳፊ በሁለተኛው ሙጀለድ ገጽ 322 ላይ። በጣም አድርጎ ያስገረመኝ ነገር ምን እንደሆን ታውቃላችሁ? ልብ በሉ። ድሉ እዚህ ደረጃ ደርሶ እንኳን አቡበከርና ዑመርን ጨምሮ ሁሉም ሙሃጅሮች ምናልባት እንደ መጀመሪያው ሁሉ ሁነይኖች ተመልሰው ያጠቁ ይሆን ብለው በመስጋት ከተራራው አልወረዱም ነበር። አይገርማችሁም ታዲያ? የአላህ መልእክተኛም ግመላቸውን እየኮለኮሉ ኩፋሮችን እያሳደዱ ወደፊት ትንሽ ከሄዱ በኋላ ሰሃቦቻቸውን ትንሽ አሸዋ ከመሬት ዘግነው እንዲሰጧቸው ጠየቁ። ከጎናቸው የነበሩት አንሷሮችም ከመሬት አካል ትንሽ አሸዋ ዘግነው ለመልእክተኛው ሰጡ። የአላህ መልእክተኛም የተቀበሉትን አሸዋ ወደ ኩፋሮቹ እየረጩ በሙሐመድ ጌታ እምላለሁ እኒህ ኩፋሮች አበቃላቸው፣ በቃ ተሸነፉ አሉ። ምርጡና የኛ ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህም የበተኑት አሸዋ ትንሽዬ ተስፋ አንግቶ የመዋጋት ሞራል ያለው ኩፋር ላይ ሁሉ በአይኑና በጆሮው ውስጥ ገባ፣ መዋጋት አቃተው ይላሉ። ይህ ሙዕጂዛ መሆኑ ነው ጎበዝ።
ይህንንም ሙዕጂዛቸውን በሙስነድ አሕመድ ቢን ሐንበል በአንደኛው ሙጀለድ ገጽ 454 ላይ፣ በመጅማዑ ዘዋኢድ በስድስተኛው ሙጀለድ ገጽ 180 ላይ፣ ተፍሲር ቁርአኑል ዓዚም በሁለተኛው ሙጀለድ ገጽ 359 ላይ፣ ታሪክ መዲነቱ ዲመሽቅ በ33ኛው ሙጀለድ ገጽ 79 ላይ፣ ዘሃቢ በታሪኩል ኢስላም በሁለተኛው ሙጀለድ ገጽ 582 እና በርካቶች ዘግበው አስተላልፈውት እናገኛለን።